ለ4 ቀናት ከዘለቀ የሰው ሞት የንብረት ውድመትን ካስከተለ ጥቃት በኋላ በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ ስለ ሰላም የተመከረበት ኮንፈረንስ ተካሂዷል። ትናንት በተካሄደው ውይይት የጅግጅጋ ከተማ ነዋሪ ተወካዮች፣ የሀገር ሽማግሌዎችና የጎሳ መሪዎች ተሳትፈዋል። ከሐምሌ 28 ጀምሮ ለ4ና 5 ቀናት የተፈጸመው ጥቃት በተደራጀ መንገድ በመዋቅር ተመርቶ የተከናወነ መሆኑ በውይይቱ ተነስቷል።
የሶማሌ ብሔረሰብ የሆናችሁ ወገኖቻችን የደረሳችሁልንም አላችሁ፣ የዘረፋችሁንም አላችሁ። ከሶማሌ ህብረተሰብ እኛ አንለያይም።
ሌሎች ተወያዮችም ጥቃቱ በክልሉ መንግስት አመራሮች የተቀነባበረና የተመራ ክልሉን ለመበጥበጥ የተፈጸመ መሆኑን አንስተዋል። የኢፌዴሪ መከላከያ ሚኒስቴር የመረጃ ኃላፊም በክልሉ ለተፈጸመው ድርጊት ተጠያቂው የክልሉ አመራር ነው ብለዋል።
ህዝቡ ከቤቱ ወጥቶ ይሄ ሰላም ይደፍርስ ብሎ አልተንቀሳቀሰም። እዚህ ክልል ለተፈጠረው ችግር ኃላፊነቱን የሚወስዱት የአመራር አካላት ናቸው። ጥቂት ሰዎች ስልጣን ተብሎም ሰላም መደፍረስ የለበትም።
የመከላከያ ኃይል በክልሉ የመግባቱን ምክንያት አስመልክቶም የፌዴራል ጸጥታ ኃይሎች ወደ ክልሉ የገቡት ሰላምን ለማረጋጋት ብቻ መሆኑን በውይይቱ ተነስቷል። የመከላከያ ሰራዊት ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር ሊዋጋን የሚለው መረጃ ሐሰት መሆኑም ተመላክቷል።
መንግስት መከላከያ ሰራዊት ያስገባው አካባቢውን ለማረጋጋት ነው እንጂ ለጦርነት አይደለም። ከማንም ጋር አንዋጋም። ልዩ ኃይል የእናንተ ልጆች ናቸው። መከላከያ ውስጥም በጣም በርካታ የሶማሌ ተወላጆች አሉ እና ማን ከማን ይዋጋል?
የደቡብ ምስራቅ እዝ ዋና አዛዥም መከላከያ ሰራዊትና የክልሉ የጸጥታ ኃይሎች በጋራ የሚሰሩ እንጂ እርስ በርስ የሚዋጉ አይደሉም ብለዋል።
ልዩ ኃይልና መከላከያ ሊዋጋ ነው የሚል ሰፊ ውጅንብሮች አሉ። ይሄ በመሰረቱ ስህተት ነው። ልዩ ኃይሉ የክልሉ የጸጥታ ኃይል ነው። መከላከያ ራሱ ያሰለጠነው ያበቃው ወደፊት ለክልሉ ካለው ጠቀሜታ አንጻር አብሮ ሲሰሩ የነበሩ በርካታ የመከላከያ አመራሮች አብረው ያሉበት የክልሉ ኃይልና መከላከያ አብሮ እየሰራ ነው ያለው። ምንም አይነት ክፍተት የለም።
የመከላከያ ኃይሉ ወደ ክልሉ ከገባ በኋላ ከክልሉ የጸጥታ ኃይል ጋር ተቀናጅቶ በመስራቱ አንጻራዊ መረጋጋት መምጣቱን ያነሱት አዛዡ በመከላከያ ኃይል የሚመራና የኢትዮጵያ ሶማሌ ክልል ልዩ ፖሊስና መደበኛ ፖሊስን ያካተተ ኮማንድ ፖስት መቋቋሙንም ተናግረዋል። ከትናንት ጀምሮ በክልሉ በተለይም በጅግጅጋ ከተማ መረጋጋት እየተፈጠረ በመሆኑ የገንዘብና የንግድ ተቋማት ከነገ ጀምሮ እንዲከፈቱም መልእክት ተላልፏል። በጅግጅጋ የሚገኘው እዝ ዋና አዛዥም ተቋማቱን ለመክፈት የሚያስችል የሰላም ሁኔታና አስተማማኝ ጥበቃ መኖሩን አረጋግጠዋል።
ባንኮችም ስራ እንዲጀምሩ ይደረጋል። አስተዳደሩም አለ። እናንተም ንገሯቸው፣ ባንክ ቶሎ ይክፈቱ። የንግድ ድርጅቶቻችሁንም ከአሁኑ ባዕደ ዙሁር በሙሉ ተከፍቶ ማየት እንፈልጋለን።
ተቋማትም መስራት ይችላሉ። ሰላሙ አሁን ባለው ሁኔታ ማረጋገጥ ተችሏል። ነገር ግን በተወሰነ ወሬውን ለወሬው በመንበርከክ ተቋሞቹ ባንክ፣ የተለያዩ የመሳሰሉ ነገሮች ቶሎ ብለው service ከመስጠት ጋር ተያይዞ የሚታዩ መስተዋሎች አሉ። እነዚህ ደግሞ ቶሎ እንዲስተካከሉ በዚህ ቅርብ ቀን አገልግሎት እንዲሰጡ ከሚመለከታቸው ሁሉ እየተነጋገርንባቸው ነው። በቅርብ ቀን ክፍት ሆነው ለሁሉም service መስጠት ይጀምራሉ።
ክልሉን አሁን ከተፈጠረው ፖለቲካዊና ሰብአዊ ቀውስ ለማላቀቅ የሀገር ሽማግሌዎች ሰላምን እንዲሰብኩ፣ ወጣቶችም የጥፋትና ውድመት ጥሪን ይብቃ ብለው እንዲቃወሙ ጥሪ ቀርቧል።
ፊቱን ወደፊት አዙሮ ወደኋላ የሚያስብ ወጣት በዚህ ጊዜ አይፈለግም። ወጣትነት አብሮ የሚኖርን ሰላማዊ ዜጋ መግደል አይደለም። ለጥፋት የቀሰቀሳችሁ ሰው ካለ አንዳንድ ወጣቶች ይሄ የኛ መንገድ አይደለም በቃ ብላችሁ አቁማችሁ ከህዝቡ ጋር ለሰላም እንድትሰሩ እንፈልጋለን።
በውይይቱ ለኢትዮጵያ ሶማሌ ክልል የሬዲዮና ቴሌቪዥን ጣቢያም ማስጠንቀቂያ አዘል ጥሪ ቀርቧል። መገናኛ ብዙሃኑ አሁንም እያሰራጨ ያለውን ግጭት ቀስቃሽ ዘገባ እንዲያቆም ተጠይቋል።
በዚህ ሳምንት ሙሉ እንዳየነው የዚህ ክልል ሚዲያ አሁን የህዝቡ ሚዲያ አልሆነም። ችግር እንዲባባስ፣ ህዝቡ ቅሬታ እንዲይዝ፣ ሰላም እንዳይመጣ ነው እየሰራ ያለው። የክልሉን ህዝብ አክብረን የክልሉን መንግስት አክብረን እስካሁን ድረስ ሚዲያው ላይ እጃችን አላስገባንም። እዛ ሚዲያ ውስጥ ያሉ ሰዎች ከዛሬ ጀምሮ እንደዚህ አይነት ስራ እንዲሰሩ አንፈቅድላቸውም።